ይቅርታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘተሳሃለነ በብዝሃ ሳህሉ ዘአቀበነ ወዘአቅረበነ በኃይለ መስቀሉ ዘአብጽሐነ እስከዛቲ ሰዓት ወዘወሃበነ ጸጋ መንፈስ ቅዱስ ከመ ንስማዕ ቃለ ወንጌሉ ሐዲስ። ብንሰማው፣ ብንማረው፣ ብናዳምጠው ሁልጊዜ አዲስና እንግዳ የሚሆን ቅዱስ ቃሉን እንሰማ ዘንድ እንዲህ ያለውን የተቀደሰ ጊዜ የሰጠን፣ በመስቀሉ ኃይል ወደ ምሕረቱ አደባባይ የሳበንና ያቀረበን፣ በቸርነቱ ብዛት ኃጢአታችንንና በደላችንን ሁሉ ሳይቆጥር ይቅር ያለን የጌታችን የመድኃኒታችን የኢየሱስ ክርስቶስ የባሕርይ አባት አባታችንና አምላካችን ልዑል እግዚአብሔር እንዲህ ባለው ቅዱስ ስፍራ ቃሉን ለመስማት ስሙን እየጠራንና እያነሳን ለማመስገን ውዳሴና አምልኮ ለማቅረብ የሚሆን ይህን የተወደደ ጊዜ ስለሰጠን ክብርና ምስጋና ውዳሴና አምልኮ ለገናና ስሙ ይሁን። ኦ ጢሞቴዎስ ዕቀብ ማኅፀንተከ ዘተውህበከ። ክቡር አባታችን መላከ ፀሐይ መምህር ተስፋ ማርያም ነጋሽ የዚህ ጥንታዊና ታሪካዊ ካቴድራል ወይም ቤተ መቅደስ ዋና አስተዳዳሪ፣ ክቡር መላከ ብርሃን መጋቤ ብሉይ አእምሮ የኮተቤ ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ሐዲስ መምህር ገብረ መስቀል የዚሁ ካቴድራል የስብከተ ወንጌል ዋና ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ የወንጌል ሰባክያን፣ መምህራነ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ እግዚአብሔር በምሕረቱና በቸርነቱ የሳባችሁና የጠራችሁ በመቅደሱ በምስጋና በጸሎት የቆያችሁ አሁን ደግሞ የእግዚአብሔርን ቃል ለመማር ወይም ለመስማት ጊዜያችሁን ለእግዚአብሔር ለመሰዋትና ለመስጠት ፈቅዳችሁ እግዚአብሔር ቃሉን እንዲነግራችሁ በመጠባበቅ ላይ ያላችሁ አባቶች ምዕመናን፣ እናቶች ምዕመናት፣ ወንድሞችና እህቶች ሕፃናትን ጨምሮ ከውስጥም ከውጭም ከሩቅም ከቅርብም ሆናችሁ ይህ ድምፅ የሚሰማችሁ ሁላችሁ ኦርቶዶክሳውያን ክርስቲያኖች በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምንስ ለዚህ ደቂቃ፣ ለዚህ ጊዜ፣ ለዚህ ሰዓት ደረሳችሁ? ምሕረቱ እጅግ ብዙ የሆነ መዓቱ የራቀልን ምሕረቱ የቀረበልን ሁልጊዜ በምሕረቱና በቸርነቱ እየራራ የሚጠብቀን የሚመራን የሚመግበን የቅዱሳን አምላክ አምላካችንና አባታችን ልዑል እግዚአብሔር በዚህ ቀንም ለዚህ ቀን ደርሰን እንድናመሰግነው ቃሉን እንድንሰማ እንድንማር ስለፈቀደልን በድጋሜ ስሙ የተመሰገነ ይሁን። እንግዲህ በዚህ ቀን ሁላችሁም እንደምታውቁት የተገኘንበት ቀን 11ኛው ቀን ነው። በዚህ ቀን ደግሞ የቤተ ክርስቲያናችን ሊቅ እንዲሁም ቅዱስ ማህሌታይና ካህን የዜማና የቤተ ክርስቲያን ስርዓቶች ሁሉ አባት የሆነውን ቅዱስ ያሬድን እናስባለን። ስለዚህ የቅዱስ ያሬድን መታሰቢያ መሰረት አድርገን ነው በዚህ ማለዳ የተገናኘ ነው። እግዚአብሔር አምላካችን የቅዱሱን የጻድቁን የማህሌታዊውንና የካህኑን የተሰወረውን የአባታችንን የቅዱስ ያሬድን በረከቱንና ጸሎቱን አብዝቶ ያድለን። ለትምህርት የሚሆነን ኃይለ ቃል በአንደኛ ጢሞቴዎስ በ6ኛው ምዕራፍ ቁጥር 20 ላይ ተመዝግቦ የምናገኘው የእግዚአብሔር ቅዱስ ቃል ነው። እሱም እንዲህ ይነበባል። ጢሞቴዎስ ሆይ በውሸት ዕውቀት ከተሰኘ ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅ የተሰጠህን አደራ ጠብቅ። ይህ ዕውቀት አለን ብለው አንዳንዶች ስለ እምነት ስተዋልና ይላል። ስለዚህ ቅዱስ ስለሆነው ቃል እንደገና የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። የትምህርት ኃይለ ቃል ወይም ርዕስ ሆኖ የሚያገለግለን የተሰጠህን አደራ ጠብቅ የሚለው ነው። የተሰጠህን አደራ ምን በል? ጠብቅ። እግዚአብሔር አምላካችን እንዲህ እንደሰበሰበን እንድንጀምር እንደረዳን ጅማሬያችንን በዓይናችን እንድናይ እንደፈቀደልን ሁሉ ፍጻሜውን በዓይናችን እንድናይ ፍጻሜያችን በጎና መልካም እንዲሆንልን በምሕረቱና በቸርነቱ ይርዳን። ኦ ጢሞቴዎስ ዕቀብ ማኅፀንተከ ዘተውህበከ፣ ልጄ ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ። እግዚአብሔር አምላካችን በዚህ ኃይለ ቃል ተነስተን ስንማር ጀምረን እንድንጨርስ ተናግረን የተናገርነው ነገር የተብራራና የተገለጠ ለእናንተም ይህን ድምፅ ለሚሰሙ ሁሉ እግዚአብሔር የቃሉን ብርሃን የሚያበራበት እንዲሆን እሱ በቸርነቱና በምሕረቱ ይርዳል። የተሰጠህን አደራ ምን በል? ጠብቅ። እንግዲህ በዚህ ኃይለ ቃል እንማር ዘንድ ምክንያት ከሆኑን ዋና ዋና ጉዳዮች ሁለቱን አነሳላችሁና በቀጥታ ወደ እግዚአብሔር ቃል እንገባለን። እንግዲህ አንደኛው ቀደም ተብሎ በዝማሬም እንደተነሳና እንደተዘመረ ሁላችሁም እንደምታውቁት ይህ ልናገባድደው ፊት ለፊታችን ሊያልቅ ጥቂት ቀናት ብቻ የቀሩት ሳምንት በጎ እና መልካም ወይም ቸር አገልጋዮች የሚመሰገኑበት፣ ስለ ታማኝ አገልጋዮች ትምህርት የሚሰጥበት፣ አደራቸውን ስላልበሉና ስለተወጡ ስለሚጠብቁ አገልጋዮች ቤተ ክርስቲያን መልእክት የምታስተላልፍበት ሳምንት ስለነበረ የእሱ ቅጥያ ወይም ከእሱ ጋር እንዲያያዝ ነው። ሁለተኛው በዚህ ርዕስ እንማር ዘንድ ምክንያት የሆነን አሁን ሁላችሁም እንደምታውቁት ያለንበት ዓለም ማለዳ የተናገረውን ማታ ላይ የሚክድና የሚረሳ፣ ብቻችሁን የነገራችሁን በሰው ፊት የሚበላ፣ አደራውን የማይጠብቅ፣ የተሰጠውን አደራ በደንብ የማያውቅ ብዙ ትውልድና ወገን ያለበት ዘመንና ጊዜ ነው። ስለዚህ እግዚአብሔር የሰጠንን አደራ በእግዚአብሔር በአምላካችን ፊት ታምነን እንዴት መጠበቅ እንዳለብን እግዚአብሔር ያስተምረንና ይመክረን ዘንድ በእነዚህ ሁለት ምክንያቶች ነው በዚህ ርዕስ እንድንማር የፈለግኩት። እግዚአብሔር አምላካችን እንደገና በዚህ ኃይለ ቃል በምንማርበት ጊዜ የተሰጠንን አደራ ማወቅና መለየት እንድንችል፣ እንደገናም ደግሞ የሰጠንን አደራ ጠብቀን ደግሞ ታማኝ ወይም በጎ ወይም ደግሞ ቸርና መልካም አገልጋይ ተብለን በሱ ፊት ለመመስገንና ክብር ለማግኘት ጸጋ ለማግኘት እንድንችል እሱ በምሕረቱ ይርዳል። የተሰጠህን አደራ ምን በል? ጠብቅ። እንግዲህ መጽሐፍ መንገድህን ለእግዚአብሔር አደራ ስጥ ይላል። ይህን ኃይለ ቃል መሰረት አድርገን ስንማር በቅድሚያ ሁሉንም ነገራችንን ለእግዚአብሔር አደራ እንሰጣለን። አደራ የማይበላ፣ የሰጡትን መልሶ የሚሰጥ፣ ከራሱ የሆነውን ደግሞ አብዝቶ የሚጨምር፣ የተቀበለውን ወይም ከኛ የሰማውን ነገር እጥፍ አድርጎ መልሶ የሚሰጠን፣ በብዙ ጸጋና በረከት የሚባርከንና የሚጎበኘን አምላካችን እግዚአብሔር ነው። መንገዳችንን ተማምነን የምንነግረው፣ በመንገዳችን ላይ እንቅፋት እንዳያስቀምጥብን ብለን መንገዳችንን የማንደብቀው፣ የምንሄድበትን መንገዳችንን አስቀድመን ብንነግረው በመንገዳችን ላይ አደጋ የሚጥሉ ሰዎችን ያቆምብናል፣ ያስቀምጥብናል ብለን የማንጠራጠረው፣ አምነን መንገዳችንን የምንነግረውና አደራ ሰጥተነው መንገድ የምንጀምር እሱ እግዚአብሔር ነው። ስለዚህ እግዚአብሔር አምላካችን መንገዳችንን አደራ እንደሰጠነው እንደገና ደግሞ እሱ የሰጠንን አደራ ለመወጣት እንድንችል እየረዳን ነው የምንማረው። እንግዲህ ይህን ቃል ሐዋርያው ቅዱስ ጳውሎስ ነው ለልጁ ለጢሞቴዎስ በመጀመሪያይቱ ወደ ጢሞቴዎስ በላካት መልእክቱ ምዕራፍ 6 ቁጥር 20 ላይ ለጢሞቴዎስ ሲያሳስበው ወይም ሲነግረው የምንመለከት። ሐዋርያው ቅዱስ ጳውሎስ ሁላችሁ እንደምታውቁት በምድር ላይ ያሉ ፈተናዎችንና መከራዎችን ሁሉ ተቋቁሞ የእግዚአብሔርን ቃል ወይም የእግዚአብሔርን ወንጌል አስተማረ። በሐዋርያው በቅዱስ ጳውሎስ ሕይወት ውስጥ ያልደረሰ የመከራ አይነት የለም። ሐዋርያው ቅዱስ ጳውሎስ ያላለፈባቸው ፈተናዎችና መከራዎች የሉ። በብዙ መከራዎች አልፏል። እስከ ምድር ጥግ ድረስ በእግሩ ተጉዞ ወንጌልን አስተምሯል እና እስከ ምድር ጥግ ድረስ ወንጌልን ለማስተማር በኢየሱስ ክርስቶስ ስም ወንጌልን እያስተማረና እየመሰከረ ሰዎችን ሁሉ ካለማመን ወደ ማመን፣ ከክህደት ወደ እምነት፣ ከኃጢአት ወደ ጽድቅ፣ ከአመፃና ከጠብ ወደ ሰላም እየጠራ በሄደበት በዛ ጊዜ በእሱ ላይ ያልደረሰ መከራ የለም እና በምድር ላይ ያሉ መከራዎችን ሁሉ ተቋቁሞ ወንጌልን ሰበከ። መቼም ይህ ዓለም እንደምታውቁት ነው። የተሰጠንን አደራ ለመንጠቅ የሚታገለን ዓለም ነው። እግዚአብሔር የሰጠንን አደራ እንድንበላ፣ እንድናባክነው፣ እንድናጠፋ የሚታገለን ዓለም ነው። ይህ ዓለም፣ ይሄ ያለንበት ዓለም እግዚአብሔር የሰጠን አደራ ከእጃችን ላይ እንዲወድቅ እጃችንን እየደጋገመ እንዲዝል የሚያደርግ ዓለም ነው እና ሐዋርያው ቅዱስ ጳውሎስም እንደዛ ባሉ መከራዎች ውስጥ አለፈ። ከዛም ገድሉን የሚጨርስበት የመጨረሻ ጊዜ እንደመጣ አወቀ። ይህን ዓለም፣ ይህንን ከንቱ የሆነውን፣ እንደ ጥላ የሚያልፈውን፣ ሳናስበው የሚያልቀውን፣ እየተጨነቅንና እየተቸገርን የምንኖርበትን የዚህን ዓለም የዚህን ምድር ስርዓት ትቶ ወደ ሰማያዊው ወደ እግዚአብሔር መንግሥት የሚሄድበት፣ በዚህ ምድር ላይ ያለውን ውርደት ትቶ ወደ እግዚአብሔር ጸጋና ክብር የሚገባበት ዘመንና ጊዜ እንደመጣ አውቆ ለልጁ ለጢሞቴዎስ የመጨረሻውን መልእክትና ማሳሰቢያ ጽፎ ሰደደ እና ለጢሞቴዎስ ጽፎ በሰደደለት በዚህ በመጀመሪያው መልእክቱ ላይ ልጁን ጢሞቴዎስን ልጄ ጢሞቴዎስ ሆይ የተሰጠህን አደራ ምን በል ነው የሚለው? ጠብቅ ይለዋል። ምን አይነት አደራ ነው ለጢሞቴዎስ የተሰጠው?
እንዴትስ ነው የተሰጠውን አደራ የሚጠብቅ የሚለውን ደግሞ ከመልእክቱ እንመለከታለን። ሁላችሁ እንደምታውቁት እግዚአብሔር ስጦታ ያልሰጠው ማንም የለም። ከእግዚአብሔር ስጦታ አልተቀበልኩም የሚል ሰው ማግኘት አይቻልም። ሁላችንም ከእግዚአብሔር ስጦታ ወስደናል። እግዚአብሔር አደራ ያልሰጠው፣ ብድር ያላበደረው፣ የእግዚአብሔር ዕዳ ወይም ብድር የሌለበት አንድም ሰው በዚህ ምድር ላይ የለም። ሁላችንም ከእግዚአብሔር አደራ የተቀበልን ነን። ያለን ነገር የኛ የሆነው ማን ስጦታን ስለሰጠን ነው? እግዚአብሔር ስጦታን ስለሰጠን ነው። የኛ የምንለው ነገር የኛ ከመሆኑ በፊት በማን እጅ ላይ የነበረ ነው? በእግዚአብሔር እጅ ላይ የነበረ ነው። ስጦታ ከእግዚአብሔር ያልተቀበለ አንዳችም ሰው የለም። የመጀመሪያው አባታችን አዳም በስድስተኛው ቀን ተፈጠረ ወይም ተገለጠና ወዲያውኑ እግዚአብሔር ስጦታ ሰጠው። የሰጠው ስጦታ ደግሞ እንዲህ ዝም ብሎ ተቆጥሮ የሚያልቅ ወይም በዓይን ታይቶ የሚደረስበት አይደለም። ምድርን ሁሉ እግዚአብሔር ለሰው ሰጠ ይላል መጽሐፍ። ምድርን ሁሉ ለማን ሰጠ? ለሰው ሰጠ። ለካ ይሄ የምንኖርበት ዓለም ከማን በአደራ የተቀበልነው ነው? ከእግዚአብሔር በአደራ የተቀበልነው ነው። የኛ የሆነ ለካ እዚህ ምንም የለም። ሁሉም የማን ነው? ሁሉም የእግዚአብሔር ነው። የኔ ብለን የምንመካበት የኛ ሆኖም የሚኖር አንዳች ነገር አለ እንዴ? የለም። መነሻው እግዚአብሔር ነው። የነገሮች ሁሉ ጀማሪ እግዚአብሔር ነው። የኛ ያልናቸው ነገሮች ከእግዚአብሔር በብድር የወሰድናቸው ናቸው። እና መጽሐፍ እግዚአብሔር ምድርን ለማን ሰጠ አለ? ለሰው ሰጠ። አያችሁ፣ ይሄ ያለንበት ዓለም እግዚአብሔር የሰጠን ዓለም ነው። እግራችንን አንስተን የምንረግጣት ይህች መሬት እግዚአብሔር የሰጠን ምድር ናት። ወንድማችንን ለመግደል ምክንያት የሆነን ይሄ የምታዩት አፈር፣ ይሄ የምታዩት መሬት የማን ስጦታ ነው? የእግዚአብሔር ስጦታ ነው። እኛ የአያቴ የአባቴ ርስት የምንባባልበት የማን ነው? የእግዚአብሔር ነው። የአክስቴ ነው የአጎቴ ነው እየተባልን የምንጣላበት፣ ደም የምንቃባበት፣ የምንጋደልበት፣ ያለ ርኅራኄው በወንድማችን ላይ በውስጣችን ያለውን ጭካኔ የምናሳይበት ይሄ በምድር ላይ ያለው የከበረው ነገር በሙሉ የእግዚአብሔር ስጦታ ነው። እግዚአብሔር የስጦታ አባት ነው። እግዚአብሔር የስጦታዎች ሁሉ አምላክ ነው። ጤና ቢሆን ከማን የተሰጠን ነው? ከእግዚአብሔር የተሰጠን ነው። ስለዚህ እዚህ ቦታ ላይ ሐዋርያው ቅዱስ ጳውሎስ ግን ለልጁ ለጢሞቴዎስ የተሰጠ ብሎ የሚለው የመጀመሪያው ለጢሞቴዎስ የተሰጠ የሚለው የእግዚአብሔርን ስም ነው። የማንን ስም አልኳችሁ? ጢሞቴዎስ የሆነ ወቅት ላይ የእግዚአብሔርን ስም መጥራት የማያውቅና የማይችል ሰው ነበር። ከማመኑ አስቀድሞ ስለ እግዚአብሔር ምንም አይነት እውቀት ያልነበረው፣ እግዚአብሔር ማን ተብሎ እንደሚጠራ ስሙን የማያውቅ፣ ስሙን ጠርቶ የማያውቅ ወጣት ነበር። ይህ ወጣት አንድ ቀን አባቱ ወይም መምህሩ ቅዱስ ጳውሎስ እያስተማረ ይህንን ጢሞቴዎስን መንገድ ላይ አገኘ። ከዛም የእግዚአብሔርን ስም ነገረው። በእግዚአብሔር ብታምን፣ በአምላክህ ብታምን፣ በክርስቶስ ብታምን ጸጋና በረከት ይበዛልሃል፣ የዘላለም ሕይወትን ታገኛለህ፣ ከጨለማ ወደ ብርሃን መሻገር ትችላለህ፣ ከሞት ወደ ሕይወት መግባት ትችላለህ፣ የዘላለም ጽድቅ ይኖርሃል፣ ኃጢአትህና በደልህ ይሰረይልሃል። ስለዚህ እባክህን በክርስቶስ ስም እመን ብሎ ለመነው። ወጣቱ ጢሞቴዎስም የእግዚአብሔር ስም እንደሰማ ወዲያውኑ ልቡ ተነካ።
የእግዚአብሔርን ቃል እንደተማረ ወዲያው ልቡ ተለወጠ። አንዳንዶች ብዙ ዘመን የእግዚአብሔርን ስም ሰምተዋል፣ ግን ስሙ ሲጠራ ልባቸው አይነካም። አንዳንዶች ብዙ ቀን የእግዚአብሔርን ቃል በጆሯቸው አዳምጠዋል፣ ነገር ግን የእግዚአብሔር ቃል ልባቸውን ነክቶት ለውጦት የማያውቁ ብዙዎች ናቸው። ጢሞቴዎስ ድንገት ነው ከጳውሎስ ጋር የተገናኘው። በድንገት የተገኘው ጢሞቴዎስ ግን ጳውሎስ የእግዚአብሔርን ቃል የእግዚአብሔርን ወንጌል ሲያስተምረው ልቡ ተነካና በክርስቶስ አመነ። እና በክርስቶስ ያመነው ጢሞቴዎስ የእግዚአብሔርን ስም እየደጋገመ ልክ እንደ መምህሩ እንደ ጳውሎስ ይጠራ ነበር። በእግዚአብሔር ስም አያፍርም ነበር። ስሙን በመጥራት የሚያፍር ወጣት አልነበረም። በዛ ዘመን ጢሞቴዎስ በተጠራበት ዘመን የእግዚአብሔርን ስም መጥራት አንድ ያሳፍራል፣ ሁለተኛ ደረጃ ደግሞ ያስገድላል። እና የእግዚአብሔርን ስም መጥራት በሚያሳፍርበት በዚያ ጊዜ ጢሞቴዎስ የማንን ስም ለመጥራት አያፍርም ነበረ? የእግዚአብሔርን ስም ለመጥራት አያፍርም ነበረ። ወጣት እኮ ነው፣ ግን ስሙን ለመጥራት አላፈረም። የእግዚአብሔርን ስም መጥራት፣ የክርስቶስን ስም መናገር፣ መመስከር ወደ እሳት በሚያስጥልበት፣ ወደ ገደል በሚያስወረውርበት፣ በጨለማ ቤት በሚያሳስርበት፣ በሰንሰለት እጅና እግር ታስሮ ወደ ገደል በሚወረወሩበት በዚያ ዘመን ጢሞቴዎስ የእግዚአብሔርን ስም ለመጥራት አልፈራ እና በድፍረት የእግዚአብሔርን ስም ይጠራ ነበር። ስለዚህ መምህሩ ሐዋርያው ቅዱስ ጳውሎስ ምን አለው መሰላችሁ? እንዲህ ብሎ ይነግረዋል ወይም እንዲህ ብሎ ይመሰክርለታል። ለማን? ለጢሞቴዎስ እንዲህ ይላል፣ የእግዚአብሔር ስምና ትምህርት እንዳይሰደብ ከቀንበር በታች ያሉት ባሪያዎች ሁሉ ለገዦቻቸው ወይም ለጌቶቻቸው ክብር ሁሉ እንደተገባቸው ይቁጠሯቸው ይለዋል። ስለዚህ መጀመሪያ ሐዋርያው ቅዱስ ጳውሎስ የተሰጠ አደራ የሚለው የእግዚአብሔር ስም ነው። የእግዚአብሔር ስም ወገኖቼ በአደራ ከሐዋርያቱ የተቀበልነው ነው። ከቅዱሳን የተቀበልነው፣ የቀደሙ አባቶቻችን የሰጡን፣ ምናልባት ያወረሱን ጎጆ ላይኖር ይችላል። የገዙልን ቤት የለንም። የሰጡን ርስትና መሬትም የለንም። የቀደሙ አባቶቻችን ግን ከመሬት በላይ፣ ከጎጆ በላይ፣ ከሚያልፈው ከቁሳዊው በምድር ላይ የሆነ ጊዜ ኖረንበት ከሚፈርሰው ነገር በላይ ያወረሱን የማንን ስም ነው? የእግዚአብሔርን ስም ነው። እስኪ ዝም ብላችሁ አስቡት። እነዛ ከኛ በፊት የነበሩ አባቶቻችን ጠንካሮች ሆነው የክርስቶስን ስም ባይነግሩን ኖሮ ክርስቲያን እንሆን ነበረ? አንሆንም ነበረ። እነዛ የቀደሙ አባቶቻችን ጠንካሮች ሆነው ቤተ ክርስቲያን ላይ የደረሰውን መከራና ፈተና ሁሉ ተቋቁመው አብያተ ክርስቲያናትን በየቦታው ባያንጹልን ኖሮ እንዲህ ባለ መቅደስ ውስጥ እግዚአብሔርን ማመስገን እንችል ነበረ? አንችልም ነበረ። ስለዚህ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የተሰጠ የሚለው የእግዚአብሔር ስም ነው። ስሙ ስጦታችን ነው። ስሙ ምናችን ነው? ስሙ ስጦታችን ነው። የእግዚአብሔር ስም ምናችን ነው? ስጦታችን ነው። አጋንንትን የምናባረርበት፣ መከራ የምንሻገርበት፣ ተስፋ ስንቆርጥ የምንጽናናበት የእግዚአብሔር ስም ነው። በዚህ ምድር ላይ ያለው ተስፋ ሲያስቆርጠን፣ መከራ ዙሪያችንን እንደ ደሴት ከቦ ባህር ሲሆንብን፣ የቅዱሳን ደም በየስፍራው ሲፈስ፣ ቤተ ክርስቲያን ስትገፋ ስትሰደድ፣ ቅዱሳን ዕለት ዕለት ሰማዕታት ሲሆኑ፣ አገልጋዮች በመከራ ውስጥ ሲያልፉ፣ ምስኪኖችና ድሆች ሲገፉ፣ በዚህ ዓለም ላይ ባይተዋር ሲሆኑ፣ የሰሩት ሲፈርስባቸው፣ የገነቡት ሲወድቅባቸው፣ ያዘጋጁት ምግብ ጠላት ሲበላባቸው፣ የሰበሰቡትን ገንዘባቸውን ጉልበታም ሲነጥቃቸው የምንጽናናበት የማን ስም ነው? የእግዚአብሔር ስም ነው። ስንታመም እንድናለን፣ እንፈወሳለን ብለን ደጋግመን የምንጠራው የማንን ስም ነው? የእግዚአብሔር ስም ነው። በእርግጥም ደግሞ ደጋግመን ስሙን ጠርተን እንፈወሳለን። ስለዚህ ለጢሞቴዎስ መጀመሪያ ሐዋርያው ቅዱስ ጳውሎስ ጠብቅ፣ የተሰጠህ አደራ ነው፣ በአደራ የተቀበልከው ስሙ ነው። ስለዚህ የእግዚአብሔር ስም የተሰጠን አደራ ነው። የተሰጠንን የእግዚአብሔርን ስም የተቀበልነው በአደራ ነው። አደራ ደግሞ በእኛ ሀገር ባህል እንደምታውቁት ነው። ሰማይ ሩቅ አደራ ምን እንላለን? አደራ ጥብቅ እንላለን። ያውም ከሰው ለተቀበልነው አደራ። ያው እንደምታውቁት የቀደሙ አባቶቻችን አደራ አይበሉም ነበረ። እነሱ እየራባቸው የሚበላ ነገር አደራ ተብሎ ከተሰጣቸው እየራባቸው ያንን የሚበላውን ነገር አደራ ይጠብቁ ነበር። ልክ እንደ ያዕቆብ ልጅ እንደ ዮሴፍ። ዮሴፍ በኦሪት ዘፍጥረት ምዕራፍ 37 ላይ ታሪኩ በሙሉ ተጽፏል። አባቱ ያዕቆብ ዮሴፍን ጠራና ልጄ ሆይ፣ ወንድሞችህ በጎችን እየተከተሉ ከእኛ ከራቁ ብዙ ጊዜ ሆኗል። ስለዚህ እስኪ እባክህን ወንድሞችህ ወደ ሴኬም ሄደዋልና ስንቅም አቀብልሃቸው ደህንነታቸውንም ጠይቀህ ወሬ ይዘህልኝ እንድትመጣ ወደ ወንድሞችህ ልላክህ አለው። ዮሴፍ የአባቱን የያዕቆብን ትእዛዝ ተቀብሎ ለራሱ የምትሆን ጥቂት ስንቅ ለወንድሞቹ የሚበቃና የሚሆን ደግሞ ብዙ ስንቅ ተሸክሞ ወደ ወንድሞቹ ሄደ። ወንድሞቹን ይገኙበታል በተባለው ስፍራ ላይ በሴኬም ፈለጋቸው። ወንድሞቹ ግን አካባቢውን ለቀው ሄደው ስለነበረ በሴኬም አካባቢ አንዴ ቆላውን፣ አንዴ ደጋውን፣ አንዴ ሜዳውን፣ አንዴ ተራራውን እየወጣ ቢያይ ቢፈልግ አጣቸው። ዮሴፍ በዚህ ምድረ በዳ ተቅበዘበዘ። እየተቅበዘበዘ ሳለ ድንገት ሽማግሌ የሚመስል የእግዚአብሔር መልአክ ተገለጠለት። ወይም በሰው ምሳሌ በሰው አካል የማን መልአክ ተገለጠለት? የእግዚአብሔር መልአክ ተገለጠለት። እግዚአብሔር መቼም እንድንቅበዘበዝ አይወድም። ይወዳል እንዴ? አይወድም ወገኖች። የእኛን መቅበዝበዝ እኮ እግዚአብሔር አይወደው። የእኛን ማጣት እኮ እግዚአብሔር አይፈልገው። አያችሁ፣ እግዚአብሔርን አልረዳ ብለን እየተቅበዘበዝን እንኖራለን እንጂ መቅበዝበዛችንን እግዚአብሔር አይፈልገው። እና ዮሴፍ ብቻውን ሲቅበዘበዝ የሚያደርገው ነገር ግራ አጋብቶት የሚሄድበት አቅጣጫ ጠፍቶት ወንድሞቹ ላይ ምን እንደተፈጠረ ምን እንደሆነ አላውቅ ብሎ ስለ ወንድሞቹ አንዳች መረጃ የሚነግረው ሰው በዛ ምድረ በዳ አጥቶ እየተቅበዘበዘ ሳለ ድንገት በሰው ምሳሌ በሰው አካል በሰው መልክ የእግዚአብሔር መልአክ ተገለጠለት። መነሃ ተሐስስ አለው። በዚህ ማንን ትፈልጋለህ ብሎ ጠየቀው። ወንድሞቼን እየፈለግኩ ነበረ። አይቴ ሀለው አኀውየ፣ ወንድሞቼ ወዴት ናቸው? የምታውቅ ከሆነ እባክህን ንገረኝ። ከዛም በመልአክ መልክ የተገለጠው ማነው? በሰው መልክ የተገለጠው የእግዚአብሔር መልአክ ሰማዕክዎሙ እንዘ ይብሉ ንሁር ዶታዮን፣ ከዚህ ከሴኬም ተነስተን ውሃ ወደሚገኝበት በጎቻችን ውሃ እንዲጎነጩ፣ ሳር ወደሚገኝበት በጎቻችን ሳር እየነጩ እንዲበሉ ወደ ዶታዮን እንሂድ ሲሉ ሰምቻቸዋለሁ። ስለዚህ እስኪ ወደ ዶታዮን ሂድ፣ በዚያ ውስጥ ላይ የምታለቅሰው ለምንድን ነው? አለ። የማለቅሰውማ በሁለት ምክንያት ነው። በአንድ በኩል ወንድሞችን አጣሁ። የወንድሞችን ማጣት ተከትሎ ደግሞ ሐዘን ተሰማኝ፣ በዚህ ያለቅሳለሁ። በሌላ መልኩ ደግሞ የምበላው ካጣሁ ቀናት ተቆጥረዋል፣ ርቦኛል፣ ደክሞኛል። እንዲህ የምትበላው አጣሁ እንዳትል ይኸው ስንቅ ተሸክመህ የለም። ይህንን የተሸከምኩትን ስንቅ አባቴ ለወንድሞች አድርስ እንጂ አንተ ብላ አላለኝም። ዮሴፍ ስንቅ ተሸክሞ እየተራበ ነበር። ዮሴፍ ምግብ ይዞ በረሃብ እያዘነና እያለቀሰ ነበረ። ምክንያቱም አባቱ የወንድሞቹን ምግብ እንዲበላ ሳይሆን ምን እንዲል ስለነገረው፣ እንዲያደርስ ስለነገረው። አደራ ሩቅ ሰማይ ሩቅ አደራ ጥብቅ ማለት ይሄ ነው። ምንም እንኳ ለዮሴፍ በኋላ ወንድሞቹ የመለሱለትን ነገር ብናውቅ እንዲህ ባለ መንገድ ስንቅ ይዞ የሄደላቸውን ወንድማቸውን ዮሴፍን ወንድሞቹ ሲያዩት ገና እንግደለው ብለው ተማከሩበት። እንግደለው ተባብለው ተማክረው ዮሴፍ ወደ እነርሱ ሲቀርብ በጥፊና በዱላ እየመቱ ልብሱን አውልቀው ልብሱን ቀደው ዮሴፍን ጉድጓድ ውስጥ ጣሉት። ዮሴፍ ግን አደራውን አልበላ። ወንድሞቹ ግን ዮሴፍን ሊበሉ ተነሱ። የዚህ ዓለም ነገር እንዲህ ነው ወገኖቼ። የተሰጣችሁን አደራ ብቻ እናንተ ጠብቁ። ምክንያቱም የተሰጠንን አደራ የምንጠብቅ ከሆነ ወደ ጉድጓድ ዝቅ ብንልም ከጉድጓዱ ማን ቀና ያደርገናል? እግዚአብሔር ቀና ያደርገናል። ሰዎች ልብሳችንን ከላያችን ላይ ከገላችን ላይ ቀደው ቢወስዱትም ማን ልብስ ያለብሰናል? እግዚአብሔር ልብስ ያለብሰናል። ጠላቶቻችን ለባርነት ቢሸጡንም ማን ንጉሥ ያደርገናል? እግዚአብሔር ንጉሥ ያደርጋል። ስለዚህ ለዮሴፍ አደራ ትልቅ ነገር ነበር እና ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ አደራ የምሰጥ ስሙን ነዋ። ስለዚህ እኛም ሁላችንም የማንን ስም አደራ ተቀብለናል? አባቶቻችን አደራ ይችን ቤተ ክርስቲያን አባቶቻችን እኛን አምነው አደራ ሰጥተውናል። ይህን ቤተ መቅደስ አባቶቻችን ሲሰሩ እኛ በዚህ ቤተ መቅደስ ውስጥ ዕድሜ ልክ እንኖራለን ብለው ነው እንዴ? አይደለም። እኛን እያሰቡ ነው የሰሩት። እኛን እያሰቡ ልጆቻችን ምን ይሉናል? ልጆቻችን ምን ይሉናል? ልጆቻችን እንዲመርቁን፣ ልጆቻችን በእኛ ደስ እንዲሰኙ፣ ልጆቻችን እኛን እያዩ መንፈሳዊ ቅናት እንዲያድርባቸው፣ ልጆቻችን እኛን እያዩ የበለጠ የእግዚአብሔርን ቤት ማገልገል መስራት እንዲችሉ እኛ ለልጆቻችን አርአያ መሆን አለብን ብለው በእግዚአብሔር ስም አብያተ ክርስቲያናትን አነጹ። ስለዚህ አንደኛው ስጦታ የእግዚአብሔር ስም ነው። ሁለተኛው ስጦታ ደግሞ ትምህርቱ ነው። የእግዚአብሔርን ስም እየጠራን በማን ስም ደግሞ መማማር አለብን? በእግዚአብሔር ስም መማማር አለብን። ወገኖቼ በዚህ ዘመን ላይ ፊት ለፊታችን እየመጣ ያለው ክፋት በእግዚአብሔር ቃል ካልሆነ በቀር መመከት የምንችለው አይደለም። ዓለም ይኸው እንደምታዩት ነው። እየሄደበት ያለውን አቅጣጫ ጆሮአችሁ ይሰማል፣ ዓይናችሁ ያያል። በመረጃ በእኛና በእናንተ መካከል ብዙ ልዩነት የለም። ያለንበት ዓለም ወደ ጥፋት እየተምዘገዘገ እየሮጠ ነው። ያለንበት ዓለም ወደ ጨለማ እየሮጠ ነው። አሁን የደረስንበት ዓለምና ያለንበት ዘመን ይኸው እንደምታዩት ለመጠፋፋት እየተፎካከረ ነው። አንደኛው ሌላኛውን ለማጥፋት ጨለማን እየጠበቀ ነው ያለው። ጊዜ እየጠበቀ ነው ያለው። ምናልባት ፊት ለፊታችን የጌታ መምጫ ጊዜም ደርሶ ሊሆን ይችላል። የምናውቀው ነገር የለም። ምናልባት ጌታችን በደጅ ቆሞ ሊሆን ይችላል። ምናልባት ዘመን ሊጠቀለል ይችል ይሆናል። እናውቃለን እንዴ? አንዳችን የምናውቀው ነገር የለም ወገኖች። ስለዚህ እንዲህ ባለ ዘመን ላይ እንዲህ ያለውን ክፋት መመከት የምንችለው የማን ቃል የማን ትምህርት ሲኖረን ነው? የእግዚአብሔር ቃል የእግዚአብሔር ትምህርት ሲኖረን ነው። መልካሙን አደራ ጠብቅ ነው የሚለው። ምን አይነቱን አደራ? መልካሙን አደራ። የእግዚአብሔር ቃል መልካም አደራ። የማን ቃል መልካም አደራ? ሸክም ያልሆነ አደራ፣ የማያስደነግጥ አደራ፣ የማያስደነግጥ አደራ፣ መልካም አደራ። የእግዚአብሔር ቃል መልካም የሆነ አደራ። አንዳንዱ አደራ አይታችሁ ከሆነ የሚያስደነግጥ ነው፣ የሚያስደነግጥ ነው፣ የሚያስቀጣ። ስለዚህ መልካሙ አደራ የእግዚአብሔር ቃል ነው እና አደራህን የእግዚአብሔር ትምህርት እንዳይሰደብ ይለዋል ጢሞቴዎስን። የማን ትምህርት እንዳይሰደብ? የእግዚአብሔር ትምህርት አደራ እንዳይሰደብ፣ ወንጌል እንዳይሰደብ፣ ቤተ ክርስቲያን አደራ እንዳትሰደብ፣ አገልግሎቱ እንዳይሰደብ፣ ክህነቱ እንዳይሰደብ፣ ቁርባኑ እንዳይነቀፍ፣ ሰዓታቱ እንዳይነቀፍ፣ ማህሌቱ እንዳይሰደብ ይለዋል። አዎ የተሰጠውን አደራ የማይጠብቅ ሰው ቁርባኑን ያሰድባል። የተሰጠውን አደራ የማይጠብቅ ሰው ክህነቱን ያሰድባል። የተሰጠውን አደራ የማይጠብቅ ሰው ክህነቱን ያዋርዳል። የተሰጠውን አደራ መጠበቅ ያቃተው ሰው ክርስትናን ያሰድባል። የተሰጠውን አደራ መጠበቅ ሲገባው የተሰጠውን አደራ ይዞ በኃጢአትና በክፋት የወደቀ ሰው የተሰጠውን አደራ ያሰድባል። ማህሌቱን ያሰድባል፣ ዕጣኑን ያሰድባል፣ መስዋዕቱን ያስነቅፋል፣ ጸሎቱን ያስነቅፋል፣ መብራቱን ያስነቅፋል፣ መባውን ያስነቅፋል። የተሰጠውን አደራ የማይጠብቅ ሰው ያስነቅፋል፣ ያሰድባል። በእኛ ምክንያት የእግዚአብሔር ትምህርት እንዳይሰደብ እግዚአብሔር በምሕረቱ ይርዳ። አደራችንንም እንድንጠብቅ እሱ ይርዳ።
ስለዚህ የተሰጠ አደራ ሲል ትምህርቱ ነው፣ አገልግሎቱ ነው። አገልግሎት አደራ ነው ወገኖች። የእግዚአብሔርን ቃል መማር አደራ ነው። የእግዚአብሔርን ቃል ማስተማር ምንድን ነው? አደራ ነው። መማርም አደራ ነው። የእግዚአብሔርን ቃል መማር ጥብቅ አደራ ነው። መልካም አደራ ነው። በጎ አደራ ነው። የእግዚአብሔርን ቃል ማስተማር፣ እግዚአብሔርን ማገልገል ከአደራዎች ሁሉ የላቀ፣ ከስጦታዎች ሁሉ የከበረ መልካም የሆነ ስጦታ፣ መልካም የሆነ አደራ ነው። ስለዚህ የተሰጠህን አደራ ጠብቅ ይላል። የተሰጠህን ትምህርቱን ጠብቅ፣ አገልግሎቱን ጠብቀው፣ እንዳይነቀፍብህ አደራ፣ እንዳይሰደብብህ ጠብቀው ነው የሚለው። እንግዲህ በዚህ ሳምንት ውስጥ እንደምታስታውሱት ሶስት አገልጋዮች አይደለ በማቴዎስ ወንጌል ምዕራፍ 25 ውስጥ ሲነሱ የሰነበተው። አንደኛው አምስት ተቀበለ፣ ሌላኛው ወይም ሁለተኛው ደግሞ ስንት ተቀበለ? ሁለት ተቀበለ። እንደገና ሶስተኛው ሰውዬ ደግሞ ስንት ተቀበለ? አንድ መክሊት ተቀበለ። ሁሉም ተቀብለዋል አልተቀበሉም? ተቀብለዋል። እንዲያውም መጽሐፉ የሚለው ምንድን ነው ከተባለ እንደየአቅማቸው ነው የሚለው። እንደየምናቸው? እንደየአቅማቸው። አደራ እንደ አቅማችን ነው የሚሰጠን። ስጦታ በአቅማችን ልክ ነው እግዚአብሔር የሚሰጠን። ከአቅማችን የበለጠ ልብስ እግዚአብሔር አያለብሰን። ከአቅማችን ያለፈ ስጦታ እግዚአብሔር አይሰጠን። በአቅማችን ልክ እግዚአብሔር ስጦታ ይሰጠናል። ስለዚህ ለሁሉም እንደየአቅማቸው ስጦታ ሰጠ። ሁለቱ ምን ይዘው እንደመጡ ታውቃላችሁ። የመጨረሻው ሰውዬ ግን ያደረገውን እናውቃለን። የተቀበለውን ስጦታ ወደ ቤቱ ወሰደ። ወደ ምን ወሰደ? ወደ ቤቱ ወሰደ። አይገባኝም ማለት ስጦታውን እጁን ዘርግቶ ተቀብሏል አልተቀበለም? ተቀብሏል። እኛም እጅ ዘርግተን ተቀብለናል። ስጦታችንን እንወቀው አንወቀው ሌላ ጉዳይ ነው። ግን ሁላችንም እጅ ዘርግተን ከማን ስጦታ ወስደናል? ከእግዚአብሔር ስጦታ ወስደናል። እጃችንን ዘርግተን ስጦታ ተቀብለናል። አሁን ይህን የማነሳው በተቀበልነው ስጦታ የተቀበልነውን ስጦታ አደራ ረስተን ሳንጠብቅ ቀርተን እንዳንወቀስ ነው። ስለዚህ እጁን ዘርግቶ ስጦታ ተቀበለና ወደ ቤቱ ስጦታውን ወሰደ። ወደ ቤቱ የወሰደውን ስጦታ ግን ምንድን ነው ያደረገው? በጨርቅ ምን አለው? መጀመሪያ በጨርቅ ጠቀለለው። በጨርቅ መጠቅለል ማለት ስጦታው ምን እንዳይል ነው? ስጦታው እንዳይታይ፣ ስሙ በእናንተ ላይ እንዳይታይ። የእግዚአብሔርን ስም በጨርቅ የምትጠቀልሉ ሰዎች ካላችሁ እግዚአብሔር ይህንን ሐሳባችሁን አስቀይሮ ስሙ በእናንተ ላይ እንዲገለጥ በምሕረቱ ይርዳችሁ። አያችሁ፣ አንዳንዶች ክርስቲያን መሆናቸው እንዳይታወቅ ማተባቸውን የሚጠቀልሉ አሉ። ማተባቸውን የሚጠቀልሉ ምክንያቱም ምን እንደሆኑ እንዳይታወቅ ነው። ክርስቲያን እንደሆኑ ሰው እንዳያውቅባቸው፣ ማተበኛ መሆናቸውን ሰው እንዳያውቅ፣ ኦርቶዶክስ መሆናቸው በሰዎች ዘንድ እንዳይታወቅ። ምክንያቱም ኦርቶዶክስ መሆኔን ካወቁ ሰዎች ምን ይሉኛል ብሎ ስለሚያስብ ነው፣ ይጎዱኛል፣ ይገፉኛል ብሎ ስለሚያስብ ማተቡን ይጠቀልላል። ግን ወገኖች የሰው እጅ ቢገፋን የማን እጅ ይደግፈናል? የማን እጅ ይደግፈናል? እስከ ዛሬ ያልወደቅነው እኮ የሰው እጅ አቁሞን ደግፎን ሳይሆን የማን እጅ ደግፎን ነው? የእግዚአብሔር እጅ ደግፎን እኮ ነው። የማትታየው የእግዚአብሔር እጅ ደግፋል። ረጅሙ የእግዚአብሔር ክንድ ደግፎ ደግፎ የማይጥለው የእግዚአብሔር እጅ ይዞ ያልወደቅነው ለዛ እኮ እንጂ እኮ የሚገፋ እጅ የለም እንዴ? በዙሪያችን በጣም የብዙ ሰዎች እጅ እኮ አለ የሚገፋ። አንዳንዱ ከታች ሆኖ የሚጎትተን፣ አንዳንዱ ከላይ ሆኖ ወደ ላይ እንዳንመጣ ወደ ታች የሚገፋን በጣም ብዙ አለ። ግን የገፉን እጆች ሁሉ ያልጣሉ እኛም ያልወደቅነው እግዚአብሔር እጅ ደግፎ ነው። እና አንዳንዶቹ ሰዎች ይገፉናል ብለው ስለሚያስቡ ማተባቸውን፣ ክርስትናቸውን፣ ኦርቶዶክሳዊነታቸውን፣ ሃይማኖታቸውን ለመደበቅ ይሞክራሉ። እንደዛ አይደለም ወገኖች፣ እንደዛ አይደለም። እንዲያውም ማድረግ የሚገባን ምንድን ነው ከተባለ የማን ስም እንዲታወቅ ነው ማድረግ ያለብን? የእግዚአብሔር ስም። የተቀበልነው ስጦታ እንደዛ ነው፣ መጠቅለል የለብንም። ይህ ሰውዬ ግን ጠቀለለው። ከጠቀለለው በኋላ ደግሞ እንዳይታይ ካደረገ በኋላ ደግሞ ምን አለው ነው የሚለው? ቀበረው፣ ቀበረው። የእግዚአብሔርን ስጦታ ጠቅልለንና ቀብረን የያዝን ሰዎች የተጠቀለለውን የእግዚአብሔርን ስጦታ እንድናወጣ እሱ በምሕረቱ ይርዳል። አንዳንዶቻችሁ ልባችሁን ጠቅልላችሁ ከእግዚአብሔር ቃል ቀብራችሁታል። የብዙዎቻችን ልብ እውነቱን ለመናገር የተጠቀለለ ነው። በክፋት ጨርቅ የተጠቀለለ ነው። በዘረኝነት ጨርቅ የተጠቀለለ ነው። በሟርት ጨርቅ የተጠቀለለ ነው። በእርግማን ጨርቅ የተጠቀለለ ነው። እግዚአብሔር ልባችንን ገልጾ እንዳያየው ሲያንኳኳ የልባችን በር እንዳይከፈት እንዳይገለጥ በልባችን ውስጥ ያስቀመጠውን መልካም ስጦታ ማውጣት ሲገባን ልባችንን በጨርቅ ጠቅልለን በኃጢአት መቃብር ውስጥ በእርግማን መቃብር ውስጥ ቀብረን ዕለት ዕለት ስንነሳም ስንተኛም ክፋት እያሰብን ነገ እንዲህ አድርጌ ገሌን እበቀለዋለሁ እያልን በቀል እያውጠነጠን ምንወጣ ምንገባ ሰዎች አለ እና እግዚአብሔር አምላካችን እንዲህ በጨርቅ የጠቀለልነውን ልባችንን መጠቅለያውን አንስቶ የተሰጠንን አደራ ለመጠበቅ እንድንችል ስሙን ለማክበር እንድንችል እሱ በምሕረቱ ይርዳል። ስለዚህ አያችሁ ቀበረው። ከዛ በኋላ የተቀበረውን ከተቀበረበት ቆፍሮ ይዞ መጥቶ መናገር ጀመረ። ጌታ ሆይ እኔ እንደነዚህ እንደቀደሙት ሰዎች ትርፍ ይዤ አልመጣሁም፣ ዋናዋን ግን ይዣት መጥቻለሁ። አምስት ተቀብለው አምስት እንዳተረፈው እኔ ትርፍ ይዤ አልመጣሁም። ሁለት ተቀብሎ ሁለት ጨምሮ አትርፎ ይዞ እንደመጣው እኔ በተቀበልኩት ላይ ምንም የጨመርኩት ነገር የለም። ያችን የተቀበልኳትን ግን ወደ ቤቴ ወሰድኋት፣ ከዛ በጨርቅ ጠቀለልኋት፣ ሌባ እንዳይወስድብኝ ብዬ ደግሞ ምን አልኋታል? ቀበርኋት። እንዲህ ያደረግኩት ግን አንተ ካልዘራህበት የምታጭድ ካልበተንክበት ደግሞ ምን የምትል መሆንህን አውቄ ነው አለ። የምትሰበስብ መሆንህን አውቄ ነው። አንተ ጨካኝ መሆንህን ስላወቅኩ ነው። ከዛ የመክሊቱ ጌታ ወይም የመክሊቱ ባለቤት አንተ ሰነፍና ክፉ ባሪያ፣ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ መሆኔን መቼ አይተህ ታውቃለህ? መቼ አይተህ ታውቃለህ? መቼ ነው ያየኸኝ? በዚህ ቀን አይቻለሁ ማለት ቻለ እንዴ? አልቻለም። እግዚአብሔር አደራ ሳይሰጥ አደራ ስጡኝ ይላል እንዴ? እግዚአብሔር ሳይሰጠን አምጡ ይለናል አይለንም። እግዚአብሔር አስቀድሞ ብዙ ስጦታን ይሰጠናል። ከዛ ከኛ ጥቂት ይጠይቃል። መጀመሪያ ያችሁ ሰው የሚባል ማንነትን እግዚአብሔር ሰጠን። ከዛ በኋላ እግዚአብሔር እኛን የጠየቀን ስሜን ጠርታችሁ ምን በሉኝ ያል አምልኩኝ። የእግዚአብሔርን ስም መጥራት የቀንበር ያህል ይከብዳል አይከብድም። የእግዚአብሔርን ስም ጠርቶ ማምለክ አስጨናቂና አስቸጋሪ ነው እንዴ ወገኖች? ፈጽሞ አይደለም። ስለዚህ እግዚአብሔር ስጦታን ይሰጥና ከዛ ከኛ ጥቂት ነገር ይጠይቀናል። ስለዚህ ለጢሞቴዎስ ስሙን የእግዚአብሔርን ስም ሰጥቻለሁ እንዳይሰደብ አደራ፣ ትምህርቱን ሰጥቻለሁ እንዳይሰደብ እንዳይነቀፍ አደራ። ስለዚህ ጢሞቴዎስ ሆይ ለማስተማርና ለመምከር እግዚአብሔር በቤተ ክርስቲያን ላይ ሾሞሃል። የተሾምክበትን ይህንን የማስተማርና የመምከር አገልግሎት የተሰጠህን አደራ ጠብቃ። አደራ ጠብቀን እግዚአብሔር የተሰጠንን አደራ ከእጃችን ሊቀበል በመጣ ቀን አደራውን ለእግዚአብሔር እንድናስረክብ እሱ በምሕረቱ ይርዳል። ከስረን ሳይሆን ጎድለን ሳይሆን ጠፍቶብን ሳይሆን በኪሳራ ሳይሆን በትርፍ በእግዚአብሔር ፊት ለመቆም እንድንችል እሱ በምሕረቱ ይርዳል። የተረፈ ጾም ጾመን ወይም ትሩፋት የሚያስገኝ ጾም ጾመን ክብር የሚያመጣ ጸጋ የሚያመጣ በረከት የሚያበዛ ሰማይና ምድርን የሚያስታርቅ ሰውን ከሰው ጋር የሚያስማማ ለምድራችንና ለሀገራችን ሰላምን የሚፈጥር ጸሎት በእግዚአብሔር ፊት አቅርበን እግዚአብሔር ጸሎታችንን እንዲሰማን የሱ መልካም ፈቃድ ይሁን። የተሰጠንን ነገር ወደ ምናምንቴዎች፣ ወደ ጋለሞታዎች፣ ወደ አመንዝራ ስፍራዎች፣ ወደ ዓለም አደባባዮች፣ ወደ ክፋት ቦታዎች፣ ወደ ርኩሰትና ወደ ቆሻሻ ስፍራዎች ይዘን ሄደን የተሰጠንን አደራ እንዳናረክስና እንዳናበላሽ እግዚአብሔር ጠብቆን ከእጃችን የተወደደውን መስዋዕት ይቀበል ዘንድ የእግዚአብሔር መልካም ፈቃድ ይሁን። ልጄ ጢሞቴዎስ ሆይ የተሰጠህን አደራ ምን በል ተቀበል። እኛ የማን ልጆች ነን? እኛ የማን ልጆች ነን? ከልባችሁ ውስጥ የማን ልጆች ነን? የማን ልጆች ነን? ማን አባታችን ነው? ከልባችሁ ነው? በእውነት እኮ እግዚአብሔር አባታችን ነው አይደል እንዴ? የሚራራልን አባት ማን ነው? ከቤቱ የማያባረር አባት ማን ነው? አምሽተህ መጥተሃል ብሎ በር የማይዘጋ አባት ማን ነው? ማን ነው? አጥፍተሃል ብሎ ስንመለስ ፊቱን ወደኋላ የማያዞርብን አባት ማን ነው? እግዚአብሔር እኮ ነው። መንግስቱን ሊሰጠን መንግስቱን ያዘጋጀልን አባት ማን ነው? እግዚአብሔር እኮ ነው። ይኸው እንደምታዩት እኮ ነው። የወለዳችሁት ልጅ እንኳን ፊቱን ያዞራል አይደለም? እንደገና ደግሞ ያሳደገን አባት እንኳን ፊቱን ያጠቁራል።
ጀርባ የማይሰጥ ፊት የማያዞር አባት ግን ማ ብቻ ነው? እግዚአብሔር ብቻ ነው። መድኃኔዓለም ብቻ ነው። ስለዚህ መድኃኔዓለም የተሰጠንን አደራ እንድንጠብቅ እሱ ይርዳል። እነ ቅዱስ ያሬድን የምናከብራቸው የተሰጣቸውን አደራ ምን ማለት ስለቻሉ ነው? መጠበቅ ስለቻሉ እኮ ነው። እግዚአብሔር አደራ ሰጠው ለቅዱስ ያሬድ ስሙን እየጠራ እንዲያመሰግን፣ ምድሪቱን በዜማ እንዲቀድስ፣ በአንደበታቸው ላይ ምስጋና፣ ዜማ፣ ሀሌታ ያልነበራቸውን ሰዎች ሀሌታ በጉሮሯቸው ላይ፣ ዜማ በአንደበታቸው ላይ አስቀመጠ። ለቅዱስ ያሬድ እግዚአብሔር ውድ ስጦታ ሰጠው። የሰማይ መላእክት የሚያመሰግኑበትን ምስጋና እንካል ተቀበላ። ያንን የሰማይ ምስጋና ቅዱስ ያሬድ ወደ ምድር አመጣ። ያንን ስጦታ ተቀብሎ ቅዱስ ያሬድ ከአንደኛው ተራራ ወደ ሌላኛው ተራራ፣ ከአንደኛው አካባቢ ወደ ሌላኛው አካባቢ፣ ቅዱስ ያሬድ ዜማውን ከተናገረበት አካባቢ ወዳልተናገረበት አካባቢ እየሄደ ያንን የዜማ ቃል፣ ያንን ማህሌት፣ ያንን ቅዱስ ድምፅ፣ ያንን የሚገርም ሰማያዊ ጣዕም ያለው ነገሥታት ሰምተውት የደነገጡበትን ራሳቸውን እስኪረሱ እስኪሰወሩ እስኪደነግጡ ድረስ የደረሱበትን ያንን ጥዑም ዜማ የተሰጠውን ዜማ በምድራችን ላይ ዘራ። ይኸው ቅዱስ ያሬድ የዘራው ዘር ዛሬ እንደምታዩት ነው። ማህሌቱ ደምቆ ያድራል። አይደለም እንዴ? ስብሐተ ነግሁ ደምቆ ያድራል። ሊቃውንቱ ቁጥራቸው ብዙ ነው። ስለዚህ የተሰጠውን አደራ ቅዱስ ያሬድ ስለተወጣ ይኸው እናከብረዋለን፣ ይኸው እንወደዋለን፣ ይኸው ስሙን አልረሳ ነው፣ ይኸው ስሙ አልተዘነጋ። የተሰጣቸውን አደራ የተወጡ ሰዎች በዚህ ምድር ላይ ማን ስማቸው እንዲዘነጋ አይፈቅድም? እግዚአብሔር ስማቸው እንዲዘነጋ አይፈቅድም። ስለዚህ የተሰጠንን አደራ ጠብቀን መክሊቶቻችንን ሁሉ መንዝረን እግዚአብሔር በሚመጣ ጊዜ የተሰጠንን አደራ እግዚአብሔር ለማስረከብ እንድንችል እግዚአብሔር በምሕረቱ ይርዳን። በዚህ ማለዳ በዚህ ጊዜ የስራ ቀን ነው፣ የስራ ቀን ነው አይደለም? የመንግስት የስራ ቀን ነው አይደለም? የተለያየ ስራ አላችሁ እና እናንተ ልባችሁን ያሰፋችሁ ስራ ስለሌላችሁ አይደለም። ማን እንዲባርካችሁ ስለምትፈልጉ ነው? እግዚአብሔር እንዲባርከን። ልክ ነው። ደግሞ የምንኖረው በማን በረከት ነው? እግዚአብሔር በረከት እኮ ነው የምንኖረው እንጂ እኮ ይኸው እንደምታዩት እኮ ነው። ከግራ ወደ ቀኝ ያላጋል አይደለም? ሁሉም ነገር እኮ ያላጋል። ሁሉም ነገር ኃይለኛ ነፋስ ነው። ሁሉም ነገር አውሎ ነው። በተለይ በእኛ በድሆች ላይ ሁሉም ነገር ብርቱ ነው። ግን የበረታውን ነገር በሙሉ ጸጥ እያደረገ የሚያኖረን የማን በረከት ነው? የእግዚአብሔር በረከት ነው። ስለዚህ በዚህ በስራ ቀን በዚህ ማለዳ የእግዚአብሔርን በረከት በመጠባበቅ ላይ ሆናችሁ ቃሉን ስትሰሙ የነበራችሁ ሁላችሁ እግዚአብሔር በረከቱን አብዝቶ ይስጣችሁ። ይቆያል።
እሺ፣ ለመጋቤ ብሉይ ሐዲስ ክቡር መምህራችን መምህር መልአከ ጌታነህ ሰፋ ያለ ሰዓት ይዘው የሁላችንም ጆሮ ሊሰማውና ሊጠግበውና ከእግዚአብሔር ጋር ሊገናኝ በሚችል መልኩ በእውነት የታደላችሁ ናችሁ። ተረጋግታችሁ ቁጭ ብላችሁ ይህንን ቃል ከመስማት የበለጠ ሀብትም ጸጋም የለምና ሁላችሁም እስኪ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሰፊ የአገልግሎት ዘመን አምላካችን እግዚአብሔር ያድልልን። ይህን ሕዝብ እኛንም አክብረው በዚያው አውደ ምሕረት ተገኝተው አስተምረዋልና የሚያከብርም ዕድሜ የሚሰጥም ጸጋን የሚጨምርም ክብርንም የሚሰጥ አምላክ እርሱ መልካም አገልግሎት ጊዜ እንዲያድልልን የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። ሁለት ማሳሰቢያዎችን ልንገራችሁና ወደ ዝማሬው ነው የምንሄደው። አንደኛው ቤተ ክርስቲያን ወየሐውር እምኃይል ውስተ ኃይል ነው። ከዲቁና ወደ ቅስና እንዲሁም ደግሞ ከደቀ መዝሙርነት ወደ መምህርነት ከክብር ወደ ክብር ልጆቿን ታሳድጋለች። በዚህ ቦታ ላይ በስብከተ ወንጌል አገልግሎት ለብዙ ጊዜ ሲያገለግሉ ከቆዩ በኋላ ወደ ኮተቤ ደብረ ልዑል ቅዱስ ዳግማዊ ቁልቢ ቅዱስ ገብርኤልና ሆህተ ሰማይ ቅድስት ማርያም ቤተክርስቲያን ተዛውረው እየሰሩ እንዳለ ከክብር ወደ ክብር ደግሞ ከስብከተ ወንጌል ወደ ታላቁ የጥበቃና ወይም ደግሞ የእረኝነት አገልግሎት አባትነት፣ አለቅነት እንዲወጡ በክብር ላይ ክብር እግዚአብሔር ልጆቹን ያሳድጋልና በአሁኑ ሰዓት ላይ በኮተቤ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን ይገርመኛል። እኔ ባለፈው የካቲት 23 የአድዋ በዓል እዚያ ቦታ ላይ ተገኝቼ ነበርና የሰሩት ቤተክርስቲያን ከዚያ ቤት አውቀዋለሁ።
እዚህ ቦታ ላይም እንግዲህ ምን ሰርተው እንደሄዱ እናንተ ስለምታውቁት ታውቃላችሁ እና ያንን እኔ አልመሰክርም፣ እናንተ ስለምታውቁ ማለት ነው። መሰክረው ያኛውን ቤተክርስቲያን ነው። ያ ደብረ ገነት የተባለ ቤተክርስቲያን እሳቸው ከመሄዳቸው በፊት የነበረበትን ቦታ እውነት ልበላችሁ አይደለም ለጽላት ይቅርና ለአንድ ድሃ እንኳን ማደሪያ ለማለት ይከብድ ነበረ። ግን አይደንቅም፣ መድኃኔዓለም ያው የተወለደው በረድ ላይ ስለሆነ ማለት ነው። እና ሂደው የሰሩት ቤተክርስቲያን ብታዩት ልዩ ቤተክርስቲያን፣ እንደገና ደግሞ ግቢውን በማሳመር ከስብከተ ወንጌል ወጥቻለሁና ብለው ለስብከተ ወንጌል ልዩ የሆነ በቦሎኬት የተሰራ ቢሮ፣ እንደገና ደብሩንም ደግሞ በልዩ ሁኔታ ሱቅ ዙሪያውን በመስራትና ብዙ ነገር በማድረግ እየሰሩ የሚገኙ ክቡር መላከ ገነት መጋቤ ብሉይ መምህር አእምሮ፣ ይቺ እጄ ላይ የምታዩት መጽሐፍ የእምነት ጥቅም በዚያ ቀንም አውደ ምሕረት ላይ።